ወመንፈስ ቅዱስ አሐዱ አምላክ። ይትባረክ እግዚአብሔር አምላከ አበዊነ ስቡሕኒ ውእቱ ወልዑልኒ ውእቱ ለዓለም። ብፁዕ አባታችን አቡነ እንጦንስ የምዕራብ ሐረርጌ ሀገረ ስብከት ሊቀ ጳጳስ፣ የቅዱስ ሲኖዶስ አባል፣ ክቡር መጋቤ ሃይማኖት ቆሞስ አባ አብርሃም የቅዱስ ሲኖዶስ ጽሕፈት ቤት ኃላፊ፣ የተከበሩ መጋቤ ምስጢር አምደ ወርቅ፣ የተከበሩ መላከ ብርሃን ኢሳይያስ፣ የተከበሩ መላከ ብስራት አብርሃም፣ የተከበሩ መላከ ገነት መዝገቡ ላቀው የዚህ ቤተ ክርስቲያን ዋና አስተዳዳሪ፣ የተከበሩ ሊቀ ብርሃናት መዓዛ ተክለወልድ የዚህ ቤተ ክርስቲያን ዋና ጸሐፊ፣ የተከበራችሁ የአድባራትና ገዳማት አስተዳዳሪዎች ከነክብራችሁና ከነማዕረጋችሁ፣ ቅድም መጋቤ ምስጢር በጠሩት ምስጢር መሰረት ክብር መሰረት ከነማዕረጋችሁና ከነክብራችሁ ሁላችሁም፣ እንደዚሁም ሊቃውንተ ቤተ ክርስቲያን አባቶች፣ መነኮሳት፣ ካህናት፣ ወንድሞች ዲያቆናት፣ ምእመናን እና ምእመናት፣ አባቶች፣ እናቶች፣ ወንድሞች፣ እህቶች ሁላችሁም በእግዚአብሔር ስም እንደምን ዋላችሁ? ለዚች ሰዓትና ዕለት ያደረሰን ልዑለ ባሕሪ፣ ቅዱሰ ባሕሪ፣ ንጹሐ ባሕሪ፣ ሕያወ ባሕሪ እግዚአብሔር አምላካችን ዛሬም ዘወትርም ስሙ የተመሰገነ ይሁን። ቦአ መልአክ ኀቤሃ ወይቤላ በሀገረ ናዝሬት ዘገሊላ ተፈሥሒ ፍሥሕት ወምልእተ ጸጋ እግዚአብሔር ምስሌኪ ቡርክት አንቲ እምአንስት ወቡሩክ ፍሬ ከርስኪ። መልአኩ ወደ እርሷ ገብቶ ጸጋ ክብርን የተመላሽ ቅድስት ሆይ ደስ ይበልሽ፣ ደስታ ይገባሻል፣ እግዚአብሔር ከአንቺ ጋር ነው። ቡርክት አንቲ እምአንስት፣ መርገመ ሥጋ መርገመ ነፍስ የሌለብሽ፣ በረከተ ሥጋ በረከተ ነፍስን እያማለሽ የምታሰጪ ያለው የዕለቱ ትምህርታችን ይሆናል። የሉቃስ ወንጌል ምዕራፍ 1 ቁጥር 28፣ የሉቃስ ወንጌል ምዕራፍ 1 ቁጥር 28 ላይ ያለው ኃይለ ቃል ሲሆን እግዚአብሔር አምላካችን መልካም ፈቃዱ ሆኖ በዚህ በሕያው ቃሉ በሕይወት እንድንኖር እንዲያደርገን፣ በቅዱስ ቃሉ እንዲቀድሰን፣ በክቡር ቃሉ እንዲያከብረን መልካም ፈቃዱ ይሁንልን። እንኳን ለበዓለ ብስራቱ ቀን በሰላም በጤና አደረሰን አደረሳችሁ። የዛሬው በዓላችን እንደ ኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ቅድም ሲገለጽ እንደነበረው ቅዱስ ገብርኤል እመቤታችንን እንዳበሰረ ተፈሥሒ ፍሥሕት ማለት ደስተኛይቱ ሆይ ደስታ ይገባሻል። አዝና አይደለም፣ መጀመሪያም ደስተኛ ናት። ደስተኛይቱ ማርያም ሆይ፣ ሌሎች ሴቶች እያዘኑ ነው ያሉት። በሔዋን ጥንተ አብሶ ምክንያት እያዘኑ በሐዘናቸው እያለቀሱ ነው ያሉት። አንቺ ግን ተለይተሽ ደስተኛ ነሽ። ደስተኛይቱ ሆይ ደስታ ይገባሻል ነው ያላት እንጂ ሐዘነተኛይቱ አላለም። ስለዚህ እመቤታችን ጥንቱንም ደስተኛ ናትና መልአከ እግዚአብሔር ቅዱስ ገብርኤል መጥቶ ደስ ይበልሽ ብሎ ያበሰረበትን ዕለት የምናከብርበት ዕለት ነው። ይህ በዓል እንደሚታወቀው መጋቢት 29 ቀን የሚከበር ነው። ነገር ግን የቅዱስ ገብርኤል በዓል በቀደም እንደምታውቁት ታኅሳስ 19 ቀን ስለተከበረ በዓልን ከበዓል ጋር ለማያያዝ ተብሎ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያናችን ሊቃውንት አባቶቻችን በዓልን ከበዓል አያይዘው ለምስጋና እንዲያመች ለአገልግሎት እንዲያመች ያደርጉ ስለነበረ በዚያ ምክንያት ተያይዞ ከዚህ ከበዓለ ደቅስዮስ ጋር አብሮ ዛሬ የሚከበር ሆኗል። ስለዚህ መልአኩ ቅዱስ ገብርኤል እመቤታችንን እንዳበሰራት እመቤታችንም የመልአኩን ብስራት እንደተቀበለች የምናከብርበት ዕለት ነውና በመግቢያዬ ወንጌሉ ላይ እንዳልኳችሁ መልአኩ ወደ እርሷ ገባ ይላል።
መልአኩ ቅዱስ ገብርኤል ነው። ወደኋላ መለስ ብላችሁ ቁጥር 26 ላይ ስታነቡት ወበሳድስ ወር፣ በስድስተኛ ወር መልአኩ ቅዱስ ገብርኤል ናዝሬት ወደምትባል አገር እንደተላከ ወንጌላዊው ጽፏል። በስድስተኛ ወር ያለበት ምክንያት ይህ መልአክ ስለዚህ መልአክ ሲጽፍ ቅዱስ ሉቃስ ከዚህ በፊት ይህ መልአክ ኤልሳቤጥን አብስሯት ነበረ። ልደተ ዮሐንስን ለዘካርያስ ነግሮ ነበረ። ዮሐንስን ይወለዳል ብሎ ለዘካርያስ በነገረ በስድስተኛ ወር ማለት ነው። ዮሐንስ በጽንስ በልደት ከጌታ በ6 ወር ይቀድማል። ለዚህ ነው ባለቅኔው ሲናገር ሀገፋዬ በሎ ወልደ አብ ለቃለ አዋዲ ዘሮሜ ስድስተ አውራሃ አኮኑ የአበየከ በዕድሜ። እንግዲህ የሚበልጥ ሰው ጋሼ አይደለም የሚባለው፣ ጋሼ ነው የሚባለው፣ ወንድም ጋሼ ይባላል። ስለዚህ ጌታ ኢየሱስ ክርስቶስ ዮሐንስ መጥምቅን ጋሼ እንዲለው ነው ባለቅኔው የተናገረው። ይህ ማለት በ6 ወር ስለሚበልጠው ስድስተ አውራሃ አኮኑ የአንበየከ በዕድሜ ማለት እርሱ ነውና ኤልሳቤጥን ባበሰረ በስድስተኛ ወር ወይንም ለዘካርያስ ልደተ ዮሐንስን በነገረ በስድስተኛ ወር ወደ ናዝሬት ዘገሊላ የገሊላ ዕጣ ክፍል ወደምትሆኗ ወደ ናዝሬት ሄዶ እመቤታችንን እንዳበሰራት የሚናገር ነው። ስድስተኛ ወር ሌላው ሐሳብ ደግሞ አባቶቻችን ያስቀመጡት ይህ ዓመተ ፍዳ ዓመተ ኩነኔ አዳምና ሔዋን ባመጡት በደል ምክንያት ሰው ሲያዝን ሲተክዝ የኖረው አዳምም እንኳን ራሱ አልቦቱ ለአዳም ካልእ ሕሊና ዘእንበለ ብካይ ላዕለ ኃጢአቱ ወላህ፣ ስለ ኃጢአቱ ስለ በደሉ አስቦ ከማልቀስ ውጪ አዳም ሌላ ሐዘን አልነበረበትም፣ ሌላ ለቅሶም አልነበረበትም። በራሱ ምክንያት አትብላ ያለኝን ዕፀ በለስን በልቼ ከፈጣሪ ተጣልቼ ገነትን ያክል ቦታ እግዚአብሔርን ያክል ጌታ አጣሁ ብሎ ሲያዝን ነበር የኖረው። በዚህ በምድርም በኖረበት ዘመን በኋላም በሲኦል በሐዘን በኩነኔ በፍዳ የኖረ ስለነበረ ይሄ 6 ወር የተባለው 5500 ዘመን ከ500 በኋላ ያለው ግማሹ ያ ስድስቱ ወር እንደሞላ ተደርጎ የ6000 ዓመት ከ6000 ዓመት በኋላ መልአከ እግዚአብሔር ለብስራት ለአዲስ ነገር ቃል ሥጋ ይሆናል ካንቺ ብሎ ለማብሰር ወደ እመቤታችን የመጣበት የሚነገርበት ነውና ስለዚህ የ6000 ዓመት ቁጥር ያለው ያንን የያዘ ነው። መጻሕፍት በቤተ ክርስቲያናችን የሞላውን እያጎደሉ አስማምተው የጎደለውን ደግሞ እየሞሉ እየተናገሩ እነ ሰሎሞን ሲናገሩ የነበረው በእናቴ ማኅፀን 10 ወር ኖርኩ ሲል ሰው በእናቱ ማኅፀን 9 ወር ከ5 ቀን ብቻ ነው የሚኖረው። እንዲህ የተናገረው ያቺ አምስቷን ቀን 25 ቀን ሰጥቷት እንደሞላች አድርጎ እንደተናገረ ሁሉ ወነበርኩ ውስተ ከርሰ እምየ 10 አውራኀ በደም ርጉአ ማለት በደም ጸንቼ ኖሬያለሁ ብሎ እንደተናገረ ይሄም እንደሞላ ተደርጎ ተቆርጦ ይሄ በስድስተኛው ወር የተባለው በስድስተኛው ሺህ ማለት ነውና በስድስተኛው ሺህ እመቤታችን ደስተኛ ሆና የተገኘች የመልአኩን ብስራት የተቀበለች ወላዲተ አምላክ እመቤታችን ናት። ክብርና ምስጋና ለስሟ ይሁን። ናዝሬት ወደምትባሏ ዮሴፍ የሚባል አንድ ሰው እመቤታችንን እንዲጠብቃት ተመርጦ ነበረ። ለመልካም ነገር ታጭቶ ነበረ። ለስጋዊ ነገር አይደለም፣ ለስጋዊ ሀሳብ አይደለም። ቅዱስ ዮሴፍ እመቤታችንን እንዲጠብቃት ከታጨበት ከተመረጠበት ጊዜ ጀምሮ እንኳንስ እመቤታችን ስጋዊ ሀሳብ ሊኖራት ቀርቶ ዮሴፍ እንኳን እሷን ሊጠብቅ ከተመረጠበት ጊዜ ጀምሮ በንጽህና በቅድስና ነው የኖረው። ለቅዱስ ዮሴፍ ክብር ይገባዋል። ክቡር ነው፣ ንጹሕ ነው፣ ቅዱስ ነው የሆነው። ምክንያቱም እመቤታችንን የተጠጋ እርሷን የሚያመሰግን ዛሬም ቢሆን ሰአሊ ለነ ቅድስት ብሎ ስሟን የሚጠራ እርሷን የሚያከብር እርሷን ከፍ ከፍ የሚያደርግ ክብር ያገኛልና ቅዱስ ዮሴፍ በክብር ነበረ እመቤታችንን ሲጠብቃት የኖረው። ወደ ለዮሴፍ ወደ ታጨችው ይላል። እንግዲህ ታሪኩ ወደ ኋላ ረዘም ስለሚል እያሳጠርን ለመሄድ ዮሴፍ እርሷን እንዲጠብቃት ተመርጦ ባለበት በዮሴፍ ቤት ሳለች እመቤታችን ምንም እንግዳ ብሆን አለች። ከቤተ መቅደስ ነው የወጣችው። እንግዲህ ይህ በዓል የዛሬ 2032 ዓመት የተጀመረ ወይንም ደግሞ መልአኩ እመቤታችንን ያበሰራት የዛሬ 2032 ዓመት ነበረ። ወደኋላ ሄደን ስንቆጥረው ማለት ነው። ይህን ያክል ታሪክ ያለው፣ ይህን ያክል መሰረት ያለው ነገር ነው። እመቤታችን ምንም እንግዳ ብሆን እንደ ሴት አይደለሁም ብላ ውሃ ልትቀዳ ከዮሴፍ ቤት ገንቧን ነጥቃ ባጭር ታጥቃ ውሃ ልትቀዳ ሄደች። ውሃ ከምትቀዳበት ቦታ ነው እንግዲህ የተጠማ ውሃ ውሻ አግኝታ ውሃ ጠጥተዋለች። እንግዲህ ገንቦዋን እንዳያበላሽባት ይላሉ መተርጉማን አባቶቻችን። በወርቅ ጫማ፣ ያው ወርቅ ጫማ ነበራት ሰብአ ሰገል ያመጡላት፣ በዚያ ውሃውን አጠጥታለች። ለዛ ለተጠማ ውሃ እመቤታችን በዚያ ጊዜ የነበሩ፣ ውሃ ያጠጡ የነበሩ፣ ውሃ ይቀዱ የነበሩ አጠጡ ስትላቸው እኛ ብዙ ስራ አለብን፣ ለባሎቻችን እንታዘዛለን፣ እንላላካለን፣ ቤተሰብ እንመራለን ብለው ነበር ያሏት። ይልቁንም ይሄ የአንቺ ስራ ሳይሆን አይቀርም፣ በዚያ ዘመን አምላክ ይወለዳል እየተባለ ትንቢተ ነቢያት ይነገር ነበርና ሱባኤ ነቢያት ይቆጠር ነበርና ጊዜው ደርሶ ይሆናል፣ አንቺው ትሆኝ ይሆናል ብለው ይዘባበቱ ነበረ። ነገር ግን እግዚአብሔር እውነትን ያናግራል። በሚዘባበቱ መካከል እግዚአብሔር የራሱን ስራ ይሰራል፣ ይናገራል። እንዲህ ለአምላክ እናትነት የተመረጥሽ አንቺ ሳትሆኚ አትቀርም ብለው ቢዘባበቱም እመቤታችን ለዚህ ተመርጣለች። መልአኩ ገልጾታል። ለአምላክ እናትነት እንደተመረጠች፣ ለዚህ ክብር እንደበቃች። ከዚህ በኋላ ያንን ውሻውን ውሃ ጠጥታለች እመቤታችን። እዚያ ላይ ነው መልአከ እግዚአብሔር መጥቶ ትጸንሲ ወትወልዲ ወልደ፣ በንጽህና በድንግልና ጸንሰሽ በንጽህና በድንግልና ወንድ ልጅ ትወልጃለሽ ብሎ እመቤታችንን አበሰራት መልአከ እግዚአብሔር። ሲያበስራት እመቤታችን በአንድ ጊዜ አልተቀበለችውም ነበረ። ካሁን በፊት አባቴ አዳምን እናቴ ሔዋንን ያሳሳታቸው ሰይጣን ሊሆን ይችላል ብላ ሳትቀበለው ወደ ቤት ሂዳለች። ከቤተ ዮሴፍ ገብታ ገንቦውን አስቀምጣ ሳለች እንደገና ደግሞ ክንፉን እያማታ መጥቶ ትጸንሲ ወትወልዲ ወልደ፣ አንቺ ትጸንሻለሽ ብሎ ያንኑ ቃል ድጋሜ ነገራት፣ አበሰራት። አሁንም እመቤታችንን ሲያበስራት ይህን ብስራት ሁለተኛ ጊዜ ስትሰማ ይሄ ነገር ደጋገመኝ፣ ወደ ቤተ መቅደስ ሄጄ ልረዳው ብላ ወደ ቤተ መቅደስ ሄደች እመቤታችን። ምክንያቱም አንድን ነገር ማረጋገጥ የሚቻለው ቤተ እግዚአብሔር ሂዶ ነውና በዓለም የተነገረውን በቤተ እግዚአብሔር ሂዶ ማረጋገጫውን እውነቱን እርግጡን ማግኘት ይገባልና እመቤታችን ወደ ቤተ መቅደስ ሂዳ ከደናግለ እስራኤል ጋራ ወርቁን ሐሩን ተካፍላ እያስማማች ስትፈትል፣ ይኸው ሲመሰገን የነበረ ቅዱስ ያሬድ ያመሰገነው ወእንዘ ትፈትል ወርቀ ወሜላተ አስተርአያ ገብርኤል ግብተ ብለው ሊቃውንቱ የሚያመሰግኑት ወርቅን ሐርን አስማምታ ስትፈትል ከደናግለ እስራኤል ጋር ማለት ነው። አስተርአያ ገብርኤል ግብተ፣ ድንገት ይሁ መልአክ ታያትና ትጸንሲ ወትወልዲ ወልደ ብሎ ለሶስተኛ ጊዜ በቤተ መቅደሱ አበሰራት። በዚህ ጊዜ ነው እንግዲህ ምልዕተ ጸጋ ምልዕተ ክብር እመቤታችን ነው ያላት። ቅዱስ ገብርኤል መልአኩ ጸጋን የተሞላሽ ነው ያላት። ምን የተሞላሽ አላት? ጸጋ ክብርን የተሞላሽ፣ ክብርን የተሞላሽ ናት እመቤታችን። ክብርን የተሞላሽ፣ መላእክት ክብሯን ያወቁላት፣ መልአኩ የእሷን ክብር ያየላት። ይሄ የእግዚአብሔር ምስጢር ነው። ለመላእክቱ ተገልጦላቸዋል ምስጢረ ሥጋዌ። የአምላክ ሰው መሆን፣ የሰው አምላክ መሆን አስቀድሞ የተገለጠው ለቅዱሳን መላእክት ነው። መላእክቱ ደግሞ ያንን ሰምተው በአጭር ቁመት በጠባብ ደወል ተወስኖ አይተነው ስብሐት ለእግዚአብሔር በሰማያት ወሰላም በምድር ስምረቱ ለሰብእ ብለን አመስግነነው በክብር ላይ ክብር በጣዕም ላይ ጣዕመ ውዳሴ ተጨምሮልን እያሉ ይመኙ ነበረ። አያቸው፣ ስለ እመቤታችን የሚናገር የሚጸልይ ሰው ጣዕመ ውዳሴ ይጨመርለታል። የምስጋናው ዕድል እየተጨመረ ነው የሚሄደው። ሊቃውንቱ እኮ ሳይደክሙ የሚያመሰግኑት ጣዕመ ውዳሴ እያደረ ነው በልቡናቸው ላይ፣ በአንደበታቸው ላይ። እመቤታችንን በማመስገን መላእክት እንኳን ክብር ይጨመርላቸዋል። ለነ ቅዱስ ገብርኤልም ክብር ይጨመርላቸዋል። በክብር ላይ ክብር ነው የሚጨመርላቸው። እንዲህ ሲመኙ የኖሩ ቅዱሳን መላእክት እንደዚህ እየተመኙ የኖሩ መላእክት ያንን ለነሱ የተገለጠውን ለነቢያት ነገሯቸው። ነቢያት ደግሞ ይወርዳል፣ ይወለዳል፣ በአጭር ቁመት ይወሰናል፣ ዓለምን ያድናል ብለው ያንን ከመላእክቱ የሰሙትን ይናገሩ ነበረ። መልአከ እግዚአብሔር ቅዱስ ገብርኤል ደስተኛይቱ በሉ ምእመናን፣ ሊቃውንትን አይደለም ምእመናን፣ ደስተኛይቱ በሉ፣ ደስ ይበልሽ። አያችሁ፣ ደስተኛይቱ ናት እመቤታችን፣ ደስተኛዋ ናት። ያዘነ ሰው ያረጋጋማ ሐዘነተኛ ነው ያረጋጋው። እመቤታችን ደስተኛ ናት። አንድም ቀን አዝና አታውቅም። ምናልባት ስለው ሰው ልጅ ድህነት ሲኦል ስለሚገቡ፣ ገሃነመ እሳት ስለሚገቡ፣ ስለሚኮነኑ ታዝናለች እንጂ በራሷ ሐዘን የለባትም። እመቤታችን የእኛ እናት ክብርና ምስጋና ለስሟ ይሁን። ከዚህ በኋላ እግዚአብሔር ከአንቺ ጋራ ነው አላት። ምን አላት? እግዚአብሔር ከአንቺ ጋራ ነው አለ። እግዚአብሔር ከማን ጋር ነው? ከእመቤታችን ጋር። ዛሬም ከእኛ ጋር ነው። ደስ ይበላችሁ። በምልጃዋ የሚተማመን ዛሬም እግዚአብሔር አብሮት አለ። እግዚአብሔር ከአንቺ ጋራ ነው አለና ቡሪክት አንቲ፣ አንቺ መርገመ ሥጋ መርገመ ነፍስ የሌለብሽ ነሽ አላት። እያችሁ መርገመ ሥጋ የለባት እመቤታችን። መርገመ ሥጋ መርገመ ነፍስ የሌለብሽ ነሽ። በረከተ ሥጋ በረከተ ነፍስን እያማለድሽ የምታሰጪ ነሽ። እንኳን አንቺ መርገም ሊኖርብሽ የሌሎቹን መርገም የሚሽር የሚደመስስ በደልን ኃጢአትን የሚደመስስ ከአንቺ ይወለዳል አላት መልአከ እግዚአብሔር። ወቡሩክ ፍሬ ከርስኪ፣ የማኅፀንሽ ፍሬ ኢየሱስ ክርስቶስም ከሦስቱ አካላት አንዱ አካል ከሦስቱ ቅዱስ አንዱ ቅዱስ መርገመ ሥጋን መርገመ ነፍስን የሚያርቅ በረከተ ሥጋ በረከተ ነፍስን የሚያድለው ካንቺ ይወለዳል። በረከት ላጣው ዓለም በረከት የሚሰጠው ነው ካንቺ የሚወለደው አላት። እመቤታችን እፎኑ ይከውነኒ ዝንቱ እንዘ ኢየአምር ብእሴ፣ ይሄ ነገር እኔ ሥጋዊ ሐሳብ የለኝምና እንዴት ይሆናል እንዴት ይሆንልኛል ብላ ብዙ ተከራክራለች። እመቤታችን ከተረዳች በኋላ የእግዚአብሔር መልአክ መሆኑን ካወቀች በኋላ ከሦስቱ የብስራት ጊዜያት በኋላ ይህንን ስትል መልአከ እግዚአብሔር መንፈስ ቅዱስ ይመጽእ ላዕሌኪ ወኃይለ ልዑል ይጼልለኪ። አዎ መንፈስ ቅዱስ ኃይለ ልዑል ወልድ ከሦስቱ ግብራት ይከለክልሻል አላት። ከስንት ግብራት? ከሦስቱ ግብራት፣ ከዘር፣ ከሩካቤ፣ ከሰስሎተ ድንግልና። ሰዎች ከሚወለዱበት ጠባይ፣ ከስጋዊ ግንኙነት፣ ከስጋዊ ግብር ንጽሕት ክብርት አድርጎ እግዚአብሔር ጥንቱን ፈጥሮሻል። ዘንተ ትቤ ድንግል በእንተ ዘኢዐርገ ህሊና እጓለ እመሕያው ውስተ ልባ ሊቁ ቅዱስ ቄርሎስ ያለው ድንግል ይህንን ያለችው ስጋዊ ሐሳብ ኖሯት ሳይሆን ጥንቱንም በምድር ላይ ሰዎች ወንድና ሴት ሆነው እንደሚኖሩ ሐሳብ ስላልነበራት ነው ይሄንን ያለችው። ከዚህ በኋላ መንፈስ ቅዱስ በላይሽ ላይ ይጋርዳል ማለት መንፈስ ቅዱስ ጥንቱኑ ንጽሕት አድርጎ ፈጥሮሻል። ዛሬም ያለ ዘርአ ብእሲ እንድትጸንሺ የሚያደርግሽ እሱ ነው ብሎ ሲነግራት እመቤታችን ይኩነኒ በከመ ትቤለኒ እንዳልከኝ ይሁንልኝ ብላ የመልአኩን ቃል ተቀበለች። እመቤታችን እንዳልከኝ ይሁንልኝ ብላ ቃሉን ስትቀበል የዚያን ጊዜ የዕለት ጽንሶነ አካላዊ ቃል በማኅፀነ ማርያም አደረ። መጋቢት 29 ቀን የተጸነሰው ታኅሳስ 29 ቀን የሚወለደው በዚህ መልአክ ብስራት ነው። ይህ መልአክ ለዚህ ክብር በምን ምክንያት ታደለ? ቅዱስ ሚካኤል ነበረ። ሰባቱ ሊቃነ መላእክት እነ ቅዱስ ሩፋኤል አሉ፣ ራጉኤል አለ፣ ሌሎችም አሉ። እርሱን በምን እንዲመረጠ ስንል እግዚአብሔር አምላክ መላእክቱን ፈጥሯቸው ተሰወረባቸው ነው። መላእክቱን ፈጥሯቸው እግዚአብሔር የተሰወራቸው እንግዲህ አይማርያን፣ ለባውያን፣ ሕያዋን አድርጎ ነው የፈጠራቸው መላእክቱን እግዚአብሔር። አይማርያን ማለት አዋቂዎች አድርጎ የሚያውቁ አድርጎ ማለት ነው። ነባቢያን አድርጎ ነው፣ የሚናገሩ አድርጎ ነው። ዛሬም መልአክ ለሰው ሲገለጽ በሰው አምሳል ተገልጾ ሰውን ያነጋግራል። በሰው አንደበት፣ በሰው ቋንቋ፣ እናንተ በምታውቁት ቋንቋ ያነጋግራቸዋል።
ሰዎችን ሲያነጋግራቸው የነበረው በዘመነ ብሉይም ነቢያትን ሲያነጋግራቸው የነበረው በዕብራይስጥ ቋንቋ ነቢያቱ በሚያውቁት ቋንቋ ያነጋግራቸው ነበረ። የሚገለጥላቸው የነበረው በሚያውቁት መልክ ነው። ለዚህ ነው ሕዝቅኤል ዘነጸረከ በአምሳለ ብእሲ ክቡር ምስለ ገጸ ላህም ወአንበሳ ወቀሊል ንስር ተብሎ የተነገረው በአምሳለ ብእሲ በሰው አምሳል ነው የሚገለጠውና ነባቢያን ነበሩ፣ አዋቂዎች ነበሩ። እስቲ ይረዱኝ ይወቁኝ ብሎ እግዚአብሔር ተሰወረባቸው። በዚህ ጊዜ መላእክት እርስ በርሳቸው ተረበሹ ተባለ። በራእየ ዮሐንስም ላይ ተመዝግቦ ታገኙታላችሁና በዚያ ጊዜ መኑ ፈጠረን፣ ማን ፈጠረን አሉ። እውነት ነው። አይማርያን ስለሆኑ አዋቂዎች ስለነበሩ ማን ፈጠረን ብሎ ማሰብ የሚገባ ነው። እንስሳት ብቻ ናቸው ማን ፈጠረን የማይሉ። ሰውም እንደዛ ነው። ማን ነው ፈጣሪ፣ ለምን ፈጠረ ብሎ ያስባል። መላእክትም እንዲህ ያስባሉና መላእክቱ ማን ፈጠረን ብለው ወሚመ በበርእስነኑ ተፈጠርነ ወይስ እርስ በርሳችን አንዱ አንዱን ፈጥሮ ነው ወይ እያሉ ሲመራመሩ እንግዲህ ሳጥናኤል የሚባለው ቅሩበ መለኮት ወይንም ቅሩበ እግዚአብሔር አኃዜ መንጦላዕት ለእግዚአብሔር ቅርብ የሆነ ለምስጋና የተመረጠ የመላእክት አለቃ የሆነው ወደ ላይ ቢያይ ገጽም ድምፅም አጣ። ምንም ድምፅ የለም፣ ገጽ የለም። ወደ ታች ሲያይ ደግሞ እነዚህ መላእክቱ መኑ ፈጠረነ እያሉ እርስ በርሳቸው ሲነጋገሩ ወይንም እግዚአብሔርን ሲፈልጉ ይሰማቸውና አነ ፈጣሪሆሙ ለእሉ ፍጡራን ወአነ ገባሪሆሙ ለእሉ ግቡራን፣ እነዚህን ፍጡራን እኔው ፈጠርኳቸው ልበል እንጂ ክብሬን ለማን አሳልፌ እሰጣለሁ አለ። እንግዲህ ያው እንግዲህ መጥፎ ነገር ምኞት መጣበት፣ የማይሆን ሀሳብ አደረበት። በዚህ ጊዜ እነዚህን የፈጠርኳቸው እኔ ነኝ ሲል መላእክቱ ግማሾቹ እውነት ነው ፈጥረህናል ብለው አምነውበታል። ሌሎቹ ደግሞ ዝም ያሉም አሉ፣ ዝም ያሉም አሉ፣ የተጠራጠሩ አሉ፣ እንደገና ደግሞ የተከራከሩም አሉ። ሌሎቹ ግን ከሶስቶቹ ይልቅ አራተኛው ወገን ቅዱስ ገብርኤል አንተ አልፈጠርከንም፣ የፈጠረንን እስከምናገኘው ድረስ ንቁም በበህላዌነ እስከ ንርከቦ ለዘፈጠረነ አክሲማሮስ ላይ የሚገኝ ነው። የፈጠረንን እስከምናገኘው ድረስ በያለንበት እንጽና ብሎ መላእክቱን ያጸናቸው ነው ቅዱስ ገብርኤል። በዚህ ምክንያት መጽሐፉ ምን ይላል? በዚህ ምክንያት መጽሐፉ ወአይድዖሙ መልአከ ሰላም ዘስሙ ገብርኤል፣ ስሙ ገብርኤል የሚባል ቅዱስ ገብርኤል መላእክቱን አጸናቸው ይላል። እኛንም ያጽናን ሊቀ መላእክት ቅዱስ ገብርኤል። እግዚአብሔር ያጽናችሁ። እግዚአብሔር በኦርቶዶክሳዊ እምነታችሁ ያጽናችሁ። እና መልአኩ ቅዱስ ገብርኤል መላእክቱን እግዚአብሔርን በመፈለግ ወይንም ደግሞ ፈጣሪያቸውን እስከሚረዱ እስከሚያውቁ ድረስ በያሉበት እንዲጸኑ ያደረገ ሊቀ መላእክት ነው። ወበእንተዝ ደለዎ ከመ ይንግር ዜና ትስብእቱ ለወልደ እግዚአብሔር ለወለተ ሐና። በዚህ ምክንያት የሰውን የማዳን ምስጢር አምላክ ሰው የሚሆንበትን ሰው አምላክ የሚሆንበትን ምስጢር ለሐና ልጅ ለማርያም እንዲያበስር ተመረጠ። በዚህ ምክንያት ቅዱስ ገብርኤል ማለት ነው። ቅዱስ ገብርኤል የተመረጠበትም ነው የተከበረበትም ዕለት ነው። ሊቀ መላእክት ነው። የመላእክቱ አለቃ ነው። በዚህ በጽናቱ እንኳንስ ከሌላው ከራስም አልፎ መላእክቱን ያጸና በመሆኑ እነዚያ በአየር ላይ ቀሩ አሉ። ከዚያው ከሳጥናኤል ጋር አንጦሮጦስ የወረዱ አሉ። እዚህ ምድር ላይ የቀሩ አሉ። ቦዘ ወድቀ ውስተ አየር፣ በአየር ላይ ቀርተው የአየር ጋኔን ወይንም ደግሞ አየር አጋንንት የሚባሉ የሆኑ አሉ። እንደገና ደግሞ ቦዘ ወድቀ ውስተ ምድር፣ በምድር ላይ የወደቁ አሉ። የተጠራጠሩ ናቸው። ፈጥሮን አልፈጠረን እያሉ ሁለት ሀሳብ የሆኑ ዛሬም ሰውን እያጠራጠሩ የሚገኙት እነሱ ናቸው። በእምነት እንዳይጸና የሚያደርጉ እነሱ ናቸው። በልብ መጥፎ ነገር የሚያድር ወዶ እኮ አይደለም። ብዙ ሰው ስለ መላእክቱ ሌላ የሚለው ስለ እመቤታችን ብዙ የሚናገረው ወዶ እኮ አይደለም፣ ተገዶ ነው። ሌላ ያስገደደው መንፈስ አድሮበት ነው። ይሄ መንፈስ የሚባለው ደግሞ ዝም ብሎ እንደው ይሄ በጸባ አሁን ወጣ እየተባለ መንፈስ ገሌ ያወጣል እያለ ምንጫጫ አይደል። ይሄ ጫጫታ ነው። ምንም የሚወጣ ነገር የለውም። በትክክል ርኩሱን መንፈስ ልታረቅ የምትችለው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያናችን ጸሎትም አላት፣ ጸበልም አላት። እንዲሁ በየመንገዱ ሰይጣን አወጣለሁ ያለውን ሁሉ እየተከተሉ አብሮ ሲጮሁ መዋል አይደለም የሚያስፈልገው። ሌላ ለመጨመር ካልሆነ በስተቀር እዚያ የሚወጣ ነገርም ላይኖር ይችላል። ቤተ ክርስቲያኒቱ ግን አምኖ የወጣውን ሁሉ የመጣውን ሁሉ ምንድን ነው የሚለው ወንጌላችን ጌታ ኢየሱስ ክርስቶስ ያስተማረው ዮሐንስ ምዕራፍ 6 ላይ ለዘመጽአ ኀቤየ ኢይሰድዶ ወኢያወፅኦ አፍአ። እንግዲህ እግዚአብሔር ወደ እሱ የመጣውን እኮ ማንንም አይመልስም። ማንን ከበር ተመለስ ብሎ ያውቃል እግዚአብሔር? ማንንም ወደ ተመልሶ ላይ አያውቅም። እግዚአብሔር ቸር ነው። ያውም በደላችን ብዙ ሆኖ ኃጢአታችን ብዙ ሆኖ እግዚአብሔርን ያስከፋ ነው ብዙ ሆኖ እንደ እግዚአብሔር ያለ ቸር ማንም የለምና እግዚአብሔር ከአንቺ ጋራ ነው አለ። ስለዚህ መላእክቱንም ያጸና ነው ቅዱስ ገብርኤል። ስለዚህ ደስተኛይቱ እመቤታችን ሆይ ደስ ይበልሽ ያለ መልአክ ዛሬም የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያናችንን ደስ የሚያሰኛት ቅዱስ ገብርኤል ነው። ትማጸኑታላችሁ፣ ትለምኑታላችሁ። ቅዱስ ገብርኤልን ለምኖ ያፈረ ማን ሰው አለ? ማንም እኮ ለምኖ ያፈረ የለም እኮ። ቅዱስ ገብርኤል በአንድ ጊዜ ወይትረከቡ ዘልፈ በኀበ ይፈቅድሙ ወይትረከቡ ፍጡነ በመጽሐፈ መነኮሳት መላእክቱ በተጠሩበት ቦታ ወዲያው ይገኛሉ። ሁሉም ጋር በአንድ ጊዜ የመገኘት ርቀቱን እግዚአብሔር ሰጥቷቸው ሁሉም ጋር የሚገኙ ናቸው። ስለዚህ ዛሬ ለዓለም ደስታ የተበሰረበት ዕለትን በዓልን ያከበርነውና ደስታ ያለበት ምክንያት ቅዱስ ገብርኤል ደስታ የተባለው ኢየሱስ ክርስቶስ ነው። ለዚህ ነው አባ ጽጌ ድንግል እስመ እምኔኪ ፍስሐ ተወልደ የሚለው ከአንቺ ደስታ ተወልዷልና አለ። ዘያቀልል ለኃጥአን ጾረ ሐዘን ክቡደ፣ ከኃጢአተኞች ላይ የሐዘን ሸክምን የሚያቀል ደስታ ከአንቺ ተወልዷል አለ። ከእመቤታችን ነው ደስታ የተወለደው። ደስታችን ኢየሱስ ክርስቶስ ነው። ደስታችን እግዚአብሔር ነው። ደስታውን ለዓለም ያመጣችው እመቤታችን ናት። 5500 ዘመን አዝኖ ይኖር የነበረው፣ አዝኖ ተክዞ ይኖር የነበረው አዳም ሕዙነ ወትኩዘ ልብ የተባለ ሕዙነ ልብ ትኩዘ ልብ ሆኖ ይኖር የነበረ አዳም ደስታ ያገኘው እመቤታችን በወለደችው ነው። ቅዱስ ገብርኤል ባበሰረው ነው። ቅዱስ ገብርኤል ካንቺ ይወለዳል ያለው ነው ተወልዶ ዓለምን ያዳነው። ስለዚህ ወነዋ ተወልደ ለክሙ ፍስሐ ዘይከውን ለኩሉ ዓለም ወለኩሉ አሕዛብ፣ ለአሕዛቡ ሁሉ ለዓለሙ ሁሉ ደስታ የሚሆን ከእርሷ ተወልዷል። ከእመቤታችን ደስ ይበልሽ ያለው አምላክን ስለምትወልድ ነው። ያዘናችሁ ሁሉ ዛሬ ዓለም ሐዘኑ ብዙ ነው። የምናዝንበት ይበዛል ከምንደሰትበት ይልቅ፣ የምንጨነቅበት ይበዛል ከምናርፍበት ይልቅ። ጭንቀቱ ብዙ ነው። በወንጌሉ እንደተነገረውም አንድ ስንዝር ምንም መጨመር አልተቻለም እንጂ ያልተጨነቀ የለም፣ ያልተጠበበ የለም፣ ያላዘነ የለም፣ ተጎዳው ያላየ የለም፣ ስለ ሰላም እጦት ያላወራ ሰው የለም። ብዙ ሰው አውርቶታል። ባለሀብቱ አውርቶታል፣ ድሃው አውርቶታል፣ የተማረ አውርቶታል፣ ያልተማረ አውርቶታል፣ ወንዱ ሴቱ ሁሉም ያወራዋል። ነገር ግን ፈቀቅ ማድረግ አልተቻለም። ከእግዚአብሔር በስተቀር ለዓለም ደስታ የሆነ ማንም የለም። ወገኖቼ በራሳችሁ ከምትጨነቁት በራሳችሁ ከምታስቡት ይልቅ ለእግዚአብሔር ስጡ። ሐዘን የዓለም ዘያቀልል እምኃጥኣን እኮ ነው የተባለው። ከኃጢአተኞች ሐዘንን ጾረ ሐዘን፣ ሐዘን ከባድ ነው። ይሄ የሰላም እጦት ሸክም ትልቅ ድንጋይ ነው፣ ትልቅ ሸክም ነው፣ የማይችሉት ነው። ተረባርበን ተሰብስበን በሁላችንም ሁላችንም የሐዘን ድንጋይ ተሸክመን የሰላም እጦት ድንጋይ ተሸክመን ነው የምንኖረው። ይሄን ከድንግል ማርያም በስተቀር ሌላ ማንም ሊያቀል አይችልም። ክብርና ምስጋና ይገባታል ለእመቤታችን። ስለዚህ የዓለሙ ሸክም የቀለለበት ኢየሱስ ክርስቶስ። ለዚህ እኮ ነው እናንተ ሸክማችሁ የከበደ ወደ እኔ ኑ እኔ አሳርፋቸው ያለው። በማቴዎስ ወንጌል ምዕራፍ 11 ቁጥር 28 ላይ ስታነቡት የእናንተ ሸክማችሁ የተከበደ፣ እኛ አሁን ዛሬ የከበደ ሸክም የኃጢአት ሸክም ከብዷል። ሌላው አሁን ቅድም ያልኳችሁ ሁሉ የሐዘኑ የጭንቀቱ ምንም ፈቀቅ ያላለው፣ አላሳርፍ ያለው፣ ነፃ አላደርግ ያለው፣ ቀና አላደርግ ያለው ያጎበጠው ነገር ብዙ ነውና ቀና ሊያደርግ የሚችለው ወልደ ማርያም ኢየሱስ ክርስቶስ የድንግል ማርያም ልጅ ነው። መድኃኔ ዓለም ነው። ቅዱስ ገብርኤል ያበሰረው ነው። ከሶስቱ ቅዱስ አንዱ ቅዱስ ነው። ከሶስቱ አካላት አንዱ አካል፣ ከሶስቱ አካላት አንዱ አካል ተወልዶ፣ ከሶስቱ አካላት አንዱ አካል ተወልዶ ነው ዓለምን ያዳነውና ስለዚህ ደስ በልሽ ያለው በስድስተኛው ሺህ ዓመት የመጣ የዛሬ 2032 ዓመት ያበሰረ መልአክ ነው። በዚያ ጊዜ የተበሰረው ብስራት ቤተ ክርስቲያኒቱ ላይ እስከ ዛሬ ድረስ ሳያቋርጥ ያ ብስራት አለ። ያ የድነቱ ምስጢር ተፈጽሞ ድነን ስጋውን እየበላን ደሙን እየጠጣን የዘላለም ሕይወት እያገኘን እንገኛለንና ስለዚህ እግዚአብሔር አምላክ መልአኩን ልኮ እመቤታችንን እንድትበሰር ያደረገ። እንግዲህ ጾመ ነቢያትንም ስንጾም የአብሳሪውን የቅዱስ ገብርኤልንም ብስራት እያሰብን የምንጾም የምንጸልይ ነውና እግዚአብሔር አብ ፈነወ መልአኮ መልአኩን እንደላከ እግዚአብሔር አብ መልአኩን ላከ ብለን ብስራቱን የተቀበለች እመቤታችንን ደግሞ አስበን የምንጾም ነውና ጾሙን እግዚአብሔር አምላካችን ጾመ ስርየት፣ ጾመ ድነት፣ ጾመ በረከት እንዲያደርግልን ብስራቱን ለእያንዳንዳችን መልአኩ በጎ ነገር እንዲያበስረን ጆሮአችን መልካም ነገር እንዲሰማ ቅድም እንደተዘመረው አይነት ዝማሬ እመቤታችን ያን እንደዛ አይነት ምስጋና፣ እንደዛ አይነት ቃል፣ እንደዛ አይነት ምስጢር ከዛ በፊት ሰምታ አታውቅም ነበርና እሷን ያስደሰተ እመቤታችን እንድትደሰት እርሷ ደስተኛይቱን ያስደሰተ አምላክ እኛን ሐዘነኞቹን ደግሞ እንዲያስደስተን መልካም ፈቃዱ ይሁንልን። ወስብሐት ለእግዚአብሔር። ይቆየን።
በአባታችን ላይ አድሮ።